ሰላም አድማጮቻችን፣ እንደምናላችሁ። ለዛሬ የመረጥነው መጽሐፍ የኢትዮጵያ ታሪክ ከንግስተ ሳባ እስከ ታላቁ የአድዋ ድል መጽሐፍ በብላቴን ጌታ ህሩይ ወልደስላሴ የተጻፈ፣ የልጅ ልጃቸው የሆኑት ወይዘሮ ሰናይት ተክለማርያም ያሳተሙት። ስለ መቀሌ ጦርነት። መቀሌ የእንደርታ ዋና ከተማ ነው። ጣሊያኖች ራስ መንገሻን በስናፌ ድል ካደረጉ በኋላ የተከታተሉ መጥተው አድዋንም መቀሌንም ይዘውት ነበር። በከተማውም አጠገብ በጉብታው ላይ ከተሰራው ከእንዳ ኢየሱስ ቤተ ክርስቲያን ታቦቱን አስወጥተው ብርቱ ምሽግ ጀምረው ሳሉ ራስ መንገሻ ወደ ኋላ እያፈገፈጉ ስለሄዱባቸው የምሽጉን ስራ ሳይጨርሱ ወደ ደብረ ኃይላንና ወደ አላጌ ገስግሰው ነበር። አሁን ግን በአላጌ የነበረው የጣሊያን የጦር አለቃ ማጆር ቶዞሊ ተዋግቶ ድል ከሆነና ከሞተ በኋላ ጀነራል አሪሞዲ ለእርዳታ መጥቶ ነበርና ከአላጌ ጦርነት እየሸሹ ያመለጡት ሁሉ ከጀነራል አሪሞዲ ጋር ተቀላቅለው ወደ መቀሌ ተጉዘው ኢትዮጵያን እየከዳ ለጣሊያኖች በገንዘብ እየተቀጠረ የገባው ሰው ሁሉ እየፈራ ሚስቱን፣ ልጆቹን፣ ከብቱን እየያዘ ወደ ምሽጉ ስለገባ ምሽጉ ጠቧቸው ነበር። ሳይጨረስም የቆየውን የምሽጉን ስራ እጅ በእጅ ብለው ጨረሱት። ከአላጌ የመጣው ቁስለኛ ግን አንድም እንኳን ሳይቀር ወደ አዲግራት ሰደዱት። በመቀሌ በእንዳ ኢየሱስ ምሽግ ያለው ወታደር ቁስለኞቹን እያየ ፍርሃት እንዳያድርበት ነው። ልዑል ራስ መኮንንና የቀሩት ራሶች ከአላጌ የተከታተሉ ሄደው መቀሌ ሲደርሱ የመቀሌ ምሽግ ከበው ተቀመጡ። ልዑል ራስ መኮንን በማናቸውም ቢሆን ጦርነቱ ቀርቶ ነገር ሁሉ በስምምነትና በወዳጅነት እንዲጨረስ ያስቡ ነበርና ይህንኑ ሀሳባቸውን በደብዳቤ አድርገው ለጠቅላይ የጦር አለቃው ጀነራል ባራቴሪ ወዳለበት ወደ አዲግራት ልከው የዚያም ምላሽ ሲጠባበቁ ለዚሁ ጉዳይ ሌተናል ፓርቲኒ የተባለ አንድ የወታደር አለቃ ይመጣል ስለተባለ ለእርሱ ተቀባይ ብላታ እንግዳ ተሰማ የተባለ ወደ ምሽጉ ተልኮ ሄደ። ሌተናል ፓርቲኒን በመጣ ጊዜ ልዑል ራስ መኮንን ከቀሩት ራሶች ጋር በአንድነት ሆነው በወዳጅነት ተቀብለው የእርቁን ሀሳብ ነግረው አሰናበቱት። አጼ ምኒልክም ከጨለቆት ተነስተው ወደ መቀሌ በገቡ ጊዜ ከምሽጉ ራቅ ያለ ስፍራ ላይ ሰፈር አድርገው ወዲያውኑ ከንጉሥ ተክለ ሃይማኖት ጋር ከፍ ባለ ስፍራ ላይ ተቀምጠው የእንዳ ኢየሱስ ምሽግን በመነጽር ሲያዩ አመሹ። ምሽጉ በጣም የጠነከረ ነበር። ዙሪያውን በረድፍ በረድፍ እየሆነ በግንብና በካብ ተሰርቷል። በስተውጪም ፈረሰኛና እግረኛ ጥሶ እንዳይገባ በሽቦ ታጥሯል። በካብም ጥግ አፈርና አሸዋ በጆንያ እየተሞላ ተደርድሯል። ከዚህም በቀር በሚያሰጋው ስፍራ ዲናሚትና ባሩድ፣ ሌላም ይህን የመሰለ የሚፈነዳ ነገር ቀብረው ነበር። አጼ ምኒልክም የምሽጉን መጠንከር የዲናሚቱን መቀበር በሰላይና በወሬ ሰምተው ስለነበር ወታደሮች ወደ ምሽጉ እንዲቀርቡና እንዳይዋጉ አስለፍፈው ነበር። ዋና ሀሳባቸው በዚህ በመቀሌ ምሽግ ሰራዊታቸውን ከማዳከም ወደ አጋሚ አልፈው በዚያው በኩል ወደ አስመራ ሄደው ዋናውን ጦር በአስመራ ላይ ለማድረግ ነው።
ድጋሙ።
ነገር ግን ሀሳብን የሚጨርሰው ጊዜ ነው እንጂ ሰው ብቻ አይደለምና አንድ ወታደር ስንቁንና እቃውን በአጋሰሱ ጭኖ ወደ ሰፈር ገብቶ አጋሰሱን ሲያራግፍ በቅሎ ደነበረችና በሰፈር መሀል ፈርጥጣ ስትሄድ በየሰፈሩ ያሉ ሌሎችን በቅሎች እየደነበሩና እየፈረጠጡ የጣሊያኖቹን ከብት ወደ ተሰማሩበት አቅንተው ስለሄዱ ወታደሮቹ በቅሎቻቸውን ለመመለስ እየተከተሉ በሮጡ ጊዜ በምሽግ ውስጥ ያሉ ጣሊያኖች የአጼ ምኒልክ ወታደሮች ለጦርነት የመጡ መስሏቸው መድፍ መተኮስ ጀመሩ። አጼ ምኒልክ በፍጥነት ሊቀ መኳስ አባተንና በጅሮንድ ባልቻን አስጠርተው መድፍና መትረየስ እየጠመዳችሁ ተኩሱ ብለው ሊቀ መኳስ አባተን በቀኝ በጅሮንድ ባልቻን በግራ ሰደዷቸውና ሲታኮሱ አመሹ። ከዚህም በኋላ ልዑል ራስ መኮንንና የቀሩትንም ራሶች አስጠርተው የኔ ሀሳብ ወደ አዲግራት ወደ አስመራ ሄደን ጦርነት በዚያ ለማድረግ ነበር። አሁን ግን በዚህ በምሽግ ውስጥ ያሉ ጣሊያኖች መድፍ እየተኮሱ ጦርነት ከጀመሩ እንዲህ ማድረጋቸውን ባይን እያየው ጠላቴን በስተኋላ አድርጌ ወደፊት አልሄድምና ካብካባችሁን አፈር ደልድላችሁ ጠንክራችሁ ተዋጉ፣ ለመድፍና ለመትረየሱ አባተና ባልቻ ዋና ይሁኑ ብለው አዘዙና ወዲያው ማታውኑ ጀምሮ ሌሊቱን ሁሉ ለመድፍ ለመትረየሱ መታኮሻ የሚበቃ ካብ ተክቦ አደርና ከጠዋት ጀምረው ቀኑን ምሽግ ውስጥ የሚበቃ ውሃ እንደሌለና የውሃውም ትልቅ ምንጭ ያለው ከምሽጉ ውጪ መሆኑን አጼ ምኒልክ ሰምተው ነበርና የውሃውን ምንጭ ከመያዝና በውሃ ጥም ከማስጨነቅ የሚሻል ሌላ ነገር አይገኝም ብለው ብዙ ብዙ ጭፍራ ያላቸውን የእልፍኝ አሽከሮቻቸውን እነ ልጅ ገብረ ጊዮርጊስ፣ እነ ድል ነሴን፣ እነ ሸዋዬን ሌሎችንም ሁሉ በሌሊት ሄዳችሁ የውሃውን ምንጭ ይዛችሁ ጠብቁ ብለው አዘዟቸው። ከእቴጌ ጣይቱም የጦር ሰራዊት ክፍል በየደንቡ እየታዘዙ ተጨምረውላቸው ነበር። እነዚህም ለውሃ መጠየቅ የታዘዙ ሰዎች ስለ ሀገራቸውና ስለ ንጉሳቸው ፍቅር ምንም ሳይፈሩ በድፍረት እየሄዱ በዚያው በምንጭ ዙሪያ የመታኮሻ ካብ እየካቡ ጠንክረው ይጠብቁ ጀመር። ጣሊያኖች የውሃ ምንጭ ይያዝብናል ብለው አላሰቡም ነበርና የመያዙን ነገር በሰሙ ጊዜ ለመድፍ መተኮስ የማይመች ስፍራ ስለሆነ እስከ 6 ሰዓት ጦርነት ገጠሟቸውና የማይችሉ ስለሆነ ተመልሰው ወደ ምሽጋቸው ገቡ።
ስለሆነም ከሁለት ወገን ብዙ ሰዎች መሞታቸው አልቀረም። በነጋም ጊዜ ሊቀ መኳስ አባተ መድፉን እያነጣጠረ ቢተኩስም የዕቃ ቤታቸውንና የመሀል ቤታቸውን ያፈርስባቸው ጀመር። በጅሮንድ ባልቻም በበኩሉ በመነጽር እያየ በመተኮስ ምሽጉን በመምታቱ ጣሊያኖች በጣም ደንግጠው ነበር። እንዲህም አድርገው ተራ ገብተው ማታ ማታ ወታደሮችን እየላኩ የዘቡ ተራ የልዑል ራስ መኮንን ስለሆነ መኳንንቶች ወታደሮችም ለዘብ ጥበቃው ሄደው ሳሉ እስከ መቼ ከዚህ ስንጠባበቅ እንኖራለን? ቢሆንም ባይሆንም በአንድ ልብ በአንድ ጉልበት ሆነን እንግባበትና ይለይለት ተባብለው እየተፎካከሩ ሄደው የውጭውን የሽቦውን አጥር ቆራርጠው ወደ ካፍ ተጠጉ። ሌሊቱንም ሁሉ መሰላል ሲሰሩ አድረው ሲነጋ 11 ሰዓት ጀምረው በመሰላሉ እየተንጠላጠሉ እጅ ለእጅ እየተያያዙ መውጣት ስለጀመሩ ጣሊያኖች የተመቸ ስፍራ ይዘው ነበርና እየተታኮሱ ከመሰላሉ ላይ እየገነጠሉ ጥሏቸው ጀመር። ይህን የመሰለውን ጦርነት በጦር በጎራዴ በሚዋጉበት በቀድሞ ዘመን ነበር እንጂ በጠመንጃ በሚዋጉበት በዛሬው ዘመን ጦርነት የሚሆን አልነበረምና የልዑል ራስ መኮንን ሰራዊት የስህተትና የድፍረት ስራ በመስራታቸው ትልቅ ጉዳት ደረሰ።